እንድትረዳን ነው። በስልካቸው ላይ እባካችሁ ተፈልጋችኋል ብለህ እንድትልካቸው ነው ወደዚህ። በጣም ፈልገናቸዋልና ከቻልክ እኔ ነኝ የማናግራቸው። በነገራችን ላይ እኔ ጠይቃቸዋለሁ። ወንድሞች reflection ነው የሚሰጡት፣ እንዳይጨነቁ እኔ ጥያቄዎች አለኝ፣ ለዛ ጥያቄዎች መልስ እንዲሰጡኝ ነው። ማለት ጥያቄ በጣም ወሳኝ ጥያቄ ነው የያዝኩት ሲሲዬ፣ በጣም ወሳኝ ጥያቄ ከመለሱት እዚህ ያለንን በሙሉ ሰብስበው ወደ እነሱ የሚወስዱበት ጥያቄ ነው። ካልመለሱት ደግሞ ትውልድ የሚማርበትን ቪዲዮ እየሰራን ነው። በዛው እንግዲህ ያለኝን ጥያቄዎች እጀምርልሃለሁ። አኪ።
አዕማደ ምስጢራት ላይ ብለህ ነው አይደለ የተጣራው?
አዕማደ ምስጢራት ላይ ነው የምጠይቅህ።
በጣም
ከእሱ ጋር የተያያዙ ጥያቄዎችን አብሬ ያነሳልሃለሁ። አንድ የምጠይቅህ ጥያቄ
አምስቱ አዕማደ ምስጢራት ላይ ያሉ ጥያቄዎች ሁሉ መልሳለሁ።
አንድ ጊዜ አኪ፣ ጥያቄን ብቻ በአግባቡ ስማኝ፣ ሌላ ቦታ አልሄድብህም። ከነዚህ ውጭ አልወጣም። አንድ ሁለት ጥያቄዎች፣ ሁለቱ ላይ ጥያቄዎች አሉ። የመጀመሪያ ጥያቄ የምጠይቅህ ሐዋርያት ድነዋል ወይ? ማለት 12ቱ ሐዋርያት ድነዋል?
እሺ፣ ከአምስቱ አዕማደ ምስጢራት የትኛው ውስጥ ነው ይሄኛው ያለው?
ልመጣልህ ነው።
ከአምስቱ አዕማደ ይሄ ስለዛ ሚስጥረ ጥምቀት ላይ ለጠይቀኝ።
ሚስጥረ ጥምቀት ሚስጥረ ጥምቀት ላይ ሚስጥረ ጥምቀት ላይ ሚስጥረ ጥምቀት ላይ ልመጣልህ አንድ ጊዜ ሚስጥረ ጥምቀት ላይ ልመጣልህ ስለሆነ 12ቱ ሐዋርያት ድነዋል ወይ?
እዛው ላይ ሄደ ሚስጥረ ጥምቀት ላይ ጥያቄውን አንሳና በዚህኛው አድርገህ መጠየቅ ትችላለህ።
Okay፣ አሁን
ስለዛ መጀመሪያ ከአምስቱ አዕማደ ሚስጥራት አንዱ ላይ ሄደ ጥያቄን ጠይቅ፣ then መቀጠል ይቻላል።
እሺ፣ mute አድርገውና ስማኝ አንድ ጊዜ።
Great.
በደንብ አድርገህ ስማኝ። እኔ አሁን ጥያቄ እናንተ ምን ብላችኋል? ወደ ብርሃኗ ወደ ብርሃን ኑ ብለሃል። ወደ ብርሃን ኑ ስላላችሁ እያላችሁ ስለሆነ እኔ ጥያቄዎችን በሙሉ ወደዚህ ብርሃን የሚያመጡኝን ጥያቄዎች በተለይ ከጥምቀት ጋራና ከስጋ ወደሙ ጋር የተያዙ ጥያቄዎች አሉኝ።
ዜድ፣ ወደ ጥያቄ ንባብ ንባቤ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
አንዴ ይቅርታ ዜድ፣ ይኸውልህ አሁን ከፍቼ ማሳየት ካለብኝ ከፍቼ ላሳይ ይችላሉ። በጠዋት ተነስቼ ማንበብ ያለብኝ ነገር ስላለ እሱን እያነበብኩ ነበር። እሱን አቋርጬ ነው የመጣሁት እና ጊዜ በጣም እየሰጠው ስለሆነ በጣም precious የሆነውን ጊዜን ማለት ነው እየሰጠው ያለሁት አሁን በዚህ ሰዓት፣ ምክንያቱም እያነበብኩ የነበርኩበት ሰዓት ስለሆነ በተቻለ አቅም ፈጠን ፈጠን ብለህ ወደ አምስቱ አዕማደ ሚስጥራት ገብተህ ጥያቄዎችን አቅርብ። አንተ ብቻ አይደለም by the way፣ አሁን የወረዱት አሉ አይደለ? እነሱ ራሳቸው ጥያቄ ካላቸው እያስገባ እንዲጠይቁኝ አደርግልሃለሁ።
ችግር የለውም።
አስፈላጊ
አሁን ተው፣ እኔ ጋር እንድትቆይ ነው።
ስለዛ ቶሎ ቶሎ ብለህ ወደ ጥያቄ ግባ።
በቃ ጥያቄ ይኸውልህ፣ አንዱ ጥያቄ አንዱ ስለሚወድ እኔ የምፈልገው ነው የምጠይቅህ። ለምን ወደዚህ ብርሃን እንድታመጣኝ ስለሆነ እኔ የምፈልገው ነው። አጭር አድርጌ ነው የምጠይቅህ።
አምስቱ አዕማደ ሚስጥራት ላይ ብለህ አምስቱ
ሐዋርያት ድነዋል? ሐዋርያት ድነዋል ወይ? ሐዋርያት ድነዋል? አክዬ?
አንዴ እኩል አታወራ። አንዴ አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ። እንደው ኑና ቆይ አንዴ፣ አንዴ እኩል አታወራ።
ሐዋርያት ድነዋል አክዬ?
አንዴ እባክህን ወዳጄ አትበጥብጥ please፣ ከይቅርታ ጋር ማለት ነው፣ ከታላቅ ይቅርታ ጋር። አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ እስቲ ኑና እንደው መልሱ ብለህ እንግዲህ በጣም ብዙ ስትናገር እንደነበረ ሰማው። ስመጣ ደግሞ እኔ የፈለግኩትን ነው የምጠይቀው ትላለህ። አሁን ጠይቃለሁ ያልከው ላይ እዛው አምስቱ አዕማደ ሚስጥራት ላይ ሄደህ ጥያቄን አስቀምጥ። እዚህኛው ከአምስቱ አዕማደ ሚስጥራት እዚህኛው ላይ ብለህ ተነሳና እዛ ላይ ጥያቄህን አቅርብ። አፍጥነው።
Okay፣ ከዚህ ከጥምቀት ጋር የተያያዘ ጥያቄ ነው የምጠይቅህ። ሐዋርያት ድነዋል ወይ?
ስለዛ አምስቱ አዕማደ ሚስጥራት ላይ ብድግ አድርገህ
ሐዋርያት ድነዋል ወይ?
ብድግ አድርገህ የምጠይቀው ጥያቄ የለም ማለት ነው። Right? እሺ እንሂድ። እሺ፣ አንተ ደስ እንዲልህ ቆይ፣ ችግር የለም። ቆይ ተው፣ አትቀይረው። የመጀመሪያው እንደው አምስቱ አዕማደ ሚስጥራት ላይ ምናምን ብለህ ቀጥታ ጥያቄውን ራሱ ቀጥታ ከአምስቱ አዕማደ ሚስጥራት አንስተህ መጠየቅ እንደማትችል አይተናል። ሁለተኛ ግን አንተ የጠየቅከውን ጥያቄ ግን ዝም ብለን መልሰን ደግሞ እናሳየህ። እሺ፣ ያው ሐዋርያት ድነዋል።
እንዴት ዳኑ?
እሺ፣ ክርስቶስ ኢየሱስን በመቀበል plus በመጠመቅ።
በመጠመቅ?
ትክክል።
የት ጋር ተጠመቁ?
እሺ፣ የቱ ጋር ተጠመቁ የሚለውን መጽሐፍ ቅዱስ explicitly አይናገርም። መጽሐፍ ቅዱስ
ከየት አመጣ? ካልተጠመቁ?
እሺ፣ አንዴ ካልተጠመቁ ያልከው አንተ ነህ። የቱ ጋር ነው አልተጠመቁም ያለው?
አይ የለም ካልክ ከየት አመጣኸው?
እኔ ያልኩት የቱ ጋር እንደተጠመቁ explicitly አይናገርም እንጂ አልተጠመቁም ይላል አላልኩም። አልተጠመቁም ያልከው አንተ ነህ እና አልተጠመቁም ያልከው ከየቱ ጋር አንብበህ ነው? እስኪ አሳየኝ።
እኔ እኮ አልተጠመቁም አላልኩም። ተጠመቁም አላልኩም።
ካልተጠመቁ ብለኸኛል አይደል?
ተጠመቁም አላልኩም። ተጠመቁም አላልኩም። አልተጠመቁም አላልኩም። ያልኩት አንተ ተጠምቀዋል ስላልከኝ የቱ ጋር ተጠምቀዋል አልኩህ።
እሺ አይ ካልተጠመቁ ነው ወይ? ቆይ አንዴ፣ ካልተጠመቁ ከየት አመጣኸው ስላልክ ነው ይሄን እየጠየኩ ያለው። ስለዚህ አልተጠመቁም የሚባል ይሄ ውሸት የሆነ ነገርን ወደ ጎን እናደርገውና ተጠምቋል ብዬ አምናለሁ። እሺ መጠመቃቸውን በምን አወክ? በምን አወክ ነው okay ጥያቄው አይደል? ላንብብልህ። አውጣ መጽሐፍ ቅዱስ።
እሺ ምን ሌላ አውጣ?
ኤፌሶን።
ኤፌሶን ስንት?
ምዕራፍ 5።
ምዕራፍ 5 እሺ ቁጥር
ከቁጥር 25 ጀምሮ አንብብ።
ከቁጥር ስንት?
25 ጀምሮ አንብብ።
Okay። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁ ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ እ?
አንድ እሺ ይኸው ና እንዴ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ ይልና ቀጣዩ ምን ይላል?
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
Good። በውሃ መታጠብ እና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ይላል። ስለማን? ስለ ቤተ ክርስቲያን። ቤተ ክርስቲያንን በቃሉና በውሃ መታጠብ ቀድሷታል አልቀደሳትም?
ስለ ቤተ ክርስቲያን አልጠየቅኩም። የጠየቅኩ ሐዋርያት ተጠምቀው ነበር ወይ?
My brother My brother ና ችግር የለም ስማኝ፣ ላሳይህ እኮ ነው።
ሐዋርያት ተጠምቀው ነበር ወይ?
ና አይዞህ ና ቤተ ክርስቲያንን አና አንዴ ቆይ፣ አንዴ አንዴ ተረጋጋ።
አሳየኝ፣ አሳየኝ፣ አሳየኝ።
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን አሳልፎ ስለ እርሷ ሰጠ የተባለው ስለ ቤተ ክርስቲያን ከሆነ ቤተ ክርስቲያንን በውሃ መታጠብ ቀድሷታል ከተባለ ሐዋርያት የቤተ ክርስቲያን አካል አይደሉም ወይ?
Okay።
ከቤተ ክርስቲያን ውጪ ናቸው ወይ? አንዴ ቆይ አስጨርሰኝ፣ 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 አንዴ አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ።
ጥያቄ ቤተ ክርስቲያን ታጠበች የሚል ጥያቄ አይደለም የጠየቅኩህ። ምንም አላስጨርስህም፣ ምንም አላስጨርስህም።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ይኸውልህ፣ የጠየቅኩህ ጥያቄ ግልጽ ነው።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ሐዋርያት የተጠመቁበት ቦታ አለ ወይ?
እጠይቃለሁ እጠይቃለሁ ብለህ ጠርተህ አንዴ እጠይቃለሁ ብለህ ጠርተህ አላስጨርስም ካልክ አየህ፣ ጥያቄህን ይዘህ መኝታ ክፍል ብትቀመጥ የሚቀል ይመስለኛል። አለበለዚያ ጥያቄህን ይዤው ግን እወጣለሁ ካልክ አደባባይ ላይ መልሱን አደባባይ ላይ ለመስማት በጣም ዝግጁ። አንዴ አስጨርሰኝ እሺ። አንደኛ የቤተ ክርስቲያን ጉዳይ ነው። ሐዋርያትን ከቤተ ክርስቲያን ውጭ ያደረገው ኧረ ማን ነው? እንደውም የቤተክርስቲያን መሰረቶች ተብለውስ የለም ወይ? ስለዛ ቤተ ክርስቲያንን ጌታችን ራሱን ለቤተ ክርስቲያን አሳልፎ ሰጠን የሚለው ለሐዋርያት አሳልፎ አልሰጠም ኢየሱስ? Of course ራሱን ለሐዋርያትም አሳልፎ ሰጥቷል። ቤተ ክርስቲያን ውስጥ ከመሆናቸው አንጻር በውሃ መታጠብና ከቃሉ ጋር ተቀድሰዋል።
እሺ በጣም ጥሩ።
አንደኛ ይሄ ነው። ሁለተኛ አንዴ አንዴ ቆይ፣ ሁለተኛ ቆይ፣ አይ ይኸው አጭር አጭር ነው።
አጭር አጭር አድርገዋል።
አንተ መሀል ላይ ብቻ ላለመግባት ሞክር። ሁለተኛ ከሐዋርያት ውስጥ አንዱ በጌታ ሐዋርያ የሆነው ቅዱስ ጳውሎስ ነው። ጳውሎስ የጌታ ሐዋርያ ነው። በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ስለ ጳውሎስ እንዲህ ተብሎ ተነገረ። ጳውሎስ ጌታችንን አስቀድሞ በደማስቆ መንገድ ላይ ጌታችንን ያገኘዋል። ጌታችን ለጳውሎስ ይገለጥለታል። ሐዋርያ ነው እንዳትረሱ። ይኸው ሐዋርያ ራሱ ደግሞ በቆሮንቶስ መልእክቱ ላይ ከነዚህ ከሐዋርያት በምንም እንደማንስ አልቆጥርም ብሎ ተናግሯል። ስለዛ ከሌሎቹ በምንም አያንስም ቅዱስ ጳውሎስ። እና ሐዋርያው በደማስቆ መንገድ ላይ ሳለ ጌታችን ይገለጥለታል። ተገልጦለት ጌታ እንኳን ብሎታል፣ ኢየሱስን ማለት ነው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ሲናገረው ጌታዬ እንግዲህ ምን ላደርግ አለው። Then ወደ ከተማው እንዲገባ ያዘውና ወደ ሐናንያ ይልከዋል። ሐናንያ ጋር ይሄድና ጳውሎስ okay፣ የመጀመሪያው እንግዲህ ወደ ክርስትና ሲመጣ ያለ incident ማለት ነው። ሐናንያ ጋር ይሄዳል። ሐናንያ ቅዱስ ጳውሎስን የሚናገረው ነገር አለ። ምን የሚል ነገርን ተናግሮታል? ሐዋርያት ሥራ ምዕራፍ 22 ቁጥር 16 አውጣና አንብብልን።
ስለ ሐዋርያው ጳውሎስ አይደለም የጠየቅኩህ ስለ በጉ ሐዋርያት ስለ ስለ 12ቱ አክብሬ ይኸውልህ፣ አክብሬ ነው አክብሬ ነው አክሊል አንድ ጊዜ Please አክሊል ወንድሜ ወንድሜ አንዴ የጠየቅኩ ጳውሎስ ተጠምቋል፣ ይኸውልህ ተጠምቋል አልተጠመቀም አይደለም የጠየቅኩ 12ቱ የበጉ ሐዋርያት ተጠምቀው ነበር ወይ ነው።
አውጣና አንብብልን። ሐዋርያት አውጣና አንብብልን። ልጨርስ ልጨርስና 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 ከዛ በኋላ እሺ፣ አንዴ በቃ ስለዛ እኔ ራሴ ልበለው ጥቅሱን። ቆይ አንዴ ይኸውልህ ስጨርስ አንዴ አንዴ እሺ፣ አንዴ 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 ጥያቄውን ልቀይረው አንዴ ቆይ ጥያቄ ቆይ አንዴ ጥያቄ ቆይ እባክህን እባክህን አትንጫጫ፣ በጌታ በኢየሱስ ስም አንንጫጫ አንንጫጫ ሁለታችንም ቆይ አንዴ አንዴ በጌታ ይኸውልህ የጠየከኝ ጥያቄ አሁን ጥያቄውን ቆይ ልቀይረው አልክ፣ ሲመለስብህ ጥያቄ ልቀይር ማለት ጀመርክ።
ወይም ደግሞ Okay ጥያቄውን ልቀይርልህ። ጥያቄውን ልቀይር። ይሄን አልመለስከውም አልመለስከውም። ጥያቄውን ልቀይርልህ። አልመለስክማ። እኔ ስለ ጳውሎስ ጠየቅኩ።
አይዞህ ተረጋጋ።
ምን መልሰ ምን መልሰ እስቲ መልሰው።
ይኸውልህ አንዴ ዜዶዬ ችግር የለም።
የት አለ የመለስከው?
አንዴ አንዴ ይኸውልህ አንዴ የጠየከው ጥያቄ ሐዋርያት የቱ ጋር ነው የተጠመቁት ብለን የጠየቀው ከሐዋርያት አንዱ ጳውሎስ ነው ብዬ ይህን አመጣው። የትኛውን ሐዋርያት ስራ ምዕራፍ አንዴ አንዴ ቆይ አንዴ አስወራኝ አስወራኝ አንዴ Record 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 ተደርጓል።
አላልኩህም አላልኩህም። ሲጀምርልህ 12ቱ የበጉ ሐዋርያት የት ጋር ነው የተጠመቁት ብዬ ነው የጀመርኩት።
እኔ ጣልቃ ልግባ እንዴ ዜድ ጣልቃ ልግባ?
12ቱ
አዎ፣ ምን ፈልገህ ነው?
አይ ዜዲ፣ አሁን የበጉ ሐዋርያት የሚለውን concept ያነሳከው አሁን ነው ያነሳከው።
እሺ በቃ እኔ የጠየኩት ሐዋርያት ተጠምቀዋል ወይ ነው ያልኩት።
እንደ ሁለተኛ ጥያቄ ያዘው እሱ ነው።
አይደለም ሲሲዬ፣ አንድ ጊዜ fair አይደለም፣ Fair አይደለም sis፣ fair አይደለም።
አይ ሲጀመር ሐዋርያቱ
እሺ record አለ ባይዜ ዜዶ ዜዶ ወንድሜ ወንድሜ እሺ ዜዶ ዜዶ ዜዶ
ሐዋርያት ይኸውልህ የጠየኩት ሐዋርያት ተጠምቀዋል ወይ ብዬ ነው። እኔ ስለ ጳውሎስ አይደለም የጠየኩት። Okay ገልጬ ካልነበረ ይኸውልህ ገልጬ ካልነበረ አንድ ጊዜ አክሊል ለመውረድ ፈልገህ ከሆነ ለመውረድ ፈልገህ ከሆነ ውረድ አክሊል።
Please እኮ አንዴ አይ አይደለም ለመውረድ
ይኸውልህ አክብሬ ነው የማወራህ።
አይዞህ ካስገባኝ በኋላ ውረድ ትላለህ እንዴ?
አንድ ጊዜ
ውረድ ብለህ ብትልልኝ አልወርድልህም።
እሺ አንድ ጊዜ ጥያቄን ለማስተካከል ይኸውልህ ጥያቄን ማስተካከል እንድችል አንድ ጊዜ
አሁንማ እንዳለ መልሶችን መልሼ ነው የምወጣው። አንዴ ቆይ ጥያቄን ቆይ አንዴ አንተ ራስህ ጥያቄን አንተ ታስተካክላለህ ቁጭ ብለህ እንደፈለግህ። እኔ ደግሞ የተጠየኩትን መመለስ አለብኝ። ከዛ በኋላ ታስተካክላለህ ከመለስኩ በኋላ።
እኮ አንድ ጊዜ ይኸውልህ የበጉ ሐዋርያት ይኸውልህ ድነዋል ወይ ሐዋርያት ብዬ ጠየቅኩ።
No አንዴ ልመልስ ልመልስ። አሁን ሲመለስልህ ሰዎች ሰምተው ይኸውልህ አሁን መልሱን አንተ አሁን ከኔ አንደበት ስለሰማ ገና ሰዎቹ በደንብ ሳይሰሙት ጥያቄውን ለመቀየር እየሞከርክ ነው። ይስሙ ሰዎቹ፣ ከዛ በኋላ ትቀየራለህ። ጥያቄ አንዴ ታገሰኝ። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ቅዱስ ጳውሎስን ሐናንያ ምን ብሎ ተናገረው? እንግዲህ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ተብሎ ነው የመጣው ራሱ ሐዋርያው ቅዱስ ጳውሎስ። እንዳትረሱ guys፣ ከኃጢአቱ የታጠበው ስሙን እየጠራ ሲጠመቅ ነው። ሰው በጥምቀት ውስጥ የኃጢአት ስርየትን አግኝቶ ከኃጢአት መታጠብን አግኝቶ ልክ ከኃጢአትም ታጠብ ነው የተባለው መጣ። ይህንን ለምንድን ነው ይዤ ያነሳሁላችሁ? አንደኛ ራሱ ጳውሎስ ሐዋርያ ስለሆነ፣ ሲቀጥል ራሱ ሐዋርያ በአንደበቱ ከሌሎች ሐዋርያት እንደማያንስ አንዴ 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 ጥያቄ
ኧረ እባክህን፣ ኧረ እባክህን፣ ኧረ አኬ በጣም አክብሬ እየሰማሁ ነው። ኧረ በጌታ፣ ኧረ በጌታ፣ እንዴ ምን ሆነ ነው? ምን ሆነ ነው አክሊል?
አትመልስም እንዴ?
ምን ሆነ ነው?
እኔ እኮ ነኝ አንተን ምን ሆነ ነው ማለት ያለብኝ።
ጥያቄ ይኸውልህ፣ እኔ ጳውሎስ መጠመቅ ይኸውልህ፣ ጳውሎስ መጠመቁን እኔ አውቃለሁ። ስለ ጳውሎስ አይደለም የጠየቅኩ ሐዋርያቱ ብዬ ስልህ ስህተት ካለው ሐዋርያቱ ብቻ ከሆነ ያልኩ ተሳስቻለሁ። Okay ጥያቄ ያለው የበጉ ሐዋርያት ከ12ቱ ሐዋርያት የተጠመቁበትን ቦታ አሳየኝ ብዬ ስልህ መጀመሪያ ተጠምቀዋል አምነው አልከኝ መጀመሪያ፣ ከዛ በኋላ ደግሞ ተጠምቀዋል አልከኝ። Okay ስለዚህ የት ጋር ነው የተጠመቁት ብዬ ጠየቅኩ። ወደ ኤፌሶን መጽሐፍ ወሰድከኝ። እኔ የጠየቅኩ አኪ አሁንም አንድ ጊዜ please፣ የጠየቅኩ ጥያቄ ቤተ ክርስቲያናቸው ቤተ ክርስቲያናቸው ሐዋርያቱ የበጉ ሐዋርያት የዳኑበት ቦታ እዚህ ቦታ ነው ብላ ታስተምራለች።
እሺ አፍጥነው አፍጥነው፣ እኔ ጊዜ እየሰጠው ነው እባክህ።
ያንን ማወቅ እፈልጋለሁ። የት ጋ ነው የዳኑት ብዬ የጠየቅኩ ለዛ ነው። ሐዋርያቱ የዳኑት የት ጋ ነው ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። ለዚህ ነው ድነዋል ወይ ብዬ ጠየቅኩ። የት ጋ ነው ያልኩ ለዛ ነው። ቤተክርስቲያን የምታስተምረውን አስተምሮ ንገረኝ።
እሺ አሁን አንዴ በደንብ አድርገህ ለመስማት ሞክር በተቻለ አቅም ማለት ነው። የመጀመሪያ ቅድም የጠየቀው በቃ ሐዋርያት ብለን የጠየቀኝ ዘንድ የጳውሎስን አንስቼ ስመልስብህ ደግሞ ጳውሎስን ረስተው ስለነበር አሁን ደግሞ መለስ አድርገህ ደግሞ አይ የበጉ ሐዋርያትን ብቻ ለማለት ፈልጌ ነው አልክ። የበጉ ሐዋርያትን ብቻ ከሆነ የቱ ጋር እንደተጠመቁ በቀጥታ መጽሐፍ ቅዱስ በግልጽ ይናገራል አይናገርም? እይታዎች ግን አሉ። አዎ እይታዎች አሉ። የተለያዩ ሰዎች አይ እንደው እዚህ ጋር ተጠምቀዋል፣ ለምሳሌ የእጥበተ እግራቸው ላይ የሚሉ ይኖራሉ ምናምን። እነዚህ እንግዲህ የተለያዩ ግለሰቦች እንደና እንዳንተ ያሉ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ትልልቅ መምህራንም ሊሆኑ ይችላሉ። እይታቸውን ሊያስቀምጡ ይችላሉ። ቤተ ክርስቲያናችን ግን officially በቃ እንደው በዚህ ሰዓት ብላ ግን የደመደመችው ነገር የለም። አሁን ከአምስት ቆይ አንዴ እንዳትገባ መሀል ላይ መጠመቃቸውን ግን እርግጠኛ ናችሁ ወይ ከተባልን፣ አዎ እርግጠኞች ነን። በምን ማወቅ እንችላለን? አንደኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም በማለቱ ምክንያት ሐዋርያት ወደ እግዚአብሔር መንግስት ለመግባት ክርስቶስ የሰጠውን ይህንን እንግዲህ ተስፋዊ የሆነ ንግግር በበዛ ሰዓት ስለማይከሰት ይህንን ነገር ማግኘት አለባቸው ብለን እናምናለን። ሲቀጥል ግን ኤፌሶን ምዕራፍ 5 ላይ ቆይ አንዴ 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 አዎ የምናምነው ከቃል ቆይ አንዴ አንዴ እባክህን ወዳጂ መሀል ላይ አትግባ።
እናምናለን እኮ ነው እናምናለን እያልከኝ ያለው። እኔ የጠየቅኩ ይኸውልህ ቤተ ክርስቲያን ቤተ ክርስቲያን ይኸውልህ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
ልመልስ ስመጣ ባይዜ እኔ ነኝ ደግሞ የምመልሰው፣ እኔ ነኝ ደግሞ የምመልሰው።
አንተ የፈለግከውን እንኳን አይደለም የምትመልሰው፣ እኔ ነኝ የምጠይቅህ።
ስለዛ አንዴ ኧረ በጌታ እባክህን ሰምተህ ካልጨረስክ
ቤተ ክርስቲያን ይኸውልህ ቤተ ክርስቲያናችሁ ይኸውልህ ሐዋርያት የተወለዱት እዚህ ጋር ነው ብላ ታስተምራለች። የት ቦታ ነው የተወለዱት ብላ የምታስተምረው?
እባክህን አንዴ ሰምተህ ማጨረስ ከሆነ እኮ ሲጀምር ልንግባባ አንችልም።
መቼ መለስክና? እኔ የምጠይቀውን እንኳ አይደለም የምትመልሰው።
እኮ መሀል ላይ መሀል ላይ እየገባህ ምኑን ሰማኸው ታዲያ መልሱን?
አራምባና ቆቦ ነው የምትሄደው። አክዬ
እስቲ አንዴ እንደው ዝም በልና እስቲ ታገሰኝ ቢያንስ እንደው 2 ደቂቃ እንኳን በስነ 2 ደቂቃ 2 ደቂቃ እንኳን እኮ በስርዓት እንድሰማ God 2 ደቂቃ እንኳን ልትሰማ አልቻልክም እኮ በስርዓት።
ቤተ ክርስቲያን የት ጋ ነው ሐዋርያቱ ሐዋርያት ተወልደዋል ወይ ብዬ ጠየቅኩ።
እስቲ ስማ እንደው ተቀመጥ እስኪ፣ ተቀመጥ እስኪ መጀመሪያ ደገፍ በል።
እሺ። ሰጥቻለሁ።
ቆይ አንዴ።
እንደፈለግ እንደፈለግ
አይ በቃ እሺ፣ ደገፍ በልና ተቀመጥ አንዴ።
እንደፈለግ።
እሺ፣ thank you. Okay, so እናምናለን ነው እያልክ ያለኸው ላልከኝ፣ እናምናለን ያልኩት ከቃሉ ከጌታችን ቃል ተነስቼ ነው። አየህ፣ ክርስቶስን ማመን ቃሉን መቀበል ነው። ስለዛ ከጌታ ቃል የተነሳ እናምናለን ብዬ እናገራለሁ። ሲቀጥል አልኩና ኤፌሶን ላይ ወሰድኩ። ኤፌሶን ምዕራፍ 5 ቁጥር 25 ላይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ተባለ። ስለማን? ስለ ቤተ ክርስቲያን። ስለ ቤተ ክርስቲያን ራሱን አሳልፎ የሰጠው በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ከሆነ ራሱን አሳልፎ የሰጠው ለቤተክርስቲያን። ቤተክርስቲያን ሲባል እዛ ጋር ሐዋርያት የሉም ወይ? የቤተክርስቲያን መሰረት የተባሉት ሐዋርያት አይደሉም ወይ? ሰው ሐዋርያት የሳሉ ሰው ሐዋርያትም በቤተክርስቲያን ውስጥ ስላሉ አብሮ በውሃ መታጠብና ከቃሉ ጋር የነጹ የተቀደሱ ናቸው ነው። ስለዚህ ሐዋርያት የስ ተጠምቋል። የቱ ጋር ነው ላልከኝ ግን መጽሐፍ ቅዱስ በግልጽ አይናገርም። ቤተክርስቲያናችንም officially ነው ያልኩ፣ officially እዚህ ቦታ ላይ ነው ብላ ደምድማ አልተናገረችም። ስለዛ ምንድነው ከአምስቱ አዕማደ ሚስጥራት ውስጥ የጥምቀት ጉዳይ ነው። አምስቱ አዕማደ ሚስጥራት ላይ ይኸው ተወዳጆች በደንብ አድርጋችሁ ስሙ። ከአምስቱ አዕማደ ሚስጥራት እንግዲህ ጥምቀትን መሆኑ ነው አይደለ? እዛ ላይ አይደል አነሳለሁ።
አንድ ጊዜ በቃ አይበቃም?
ጥምቀት ላይ አንዴ አንዴ እንዳታቋርጠኝ፣ አንዴ ይህችን ልናገር ስል አታቋርጠኝ። ጥምቀት ላይ የኛ የጥምቀት ትምህርታችን ሐዋርያት በዚህ ሰዓት ነው የተጠመቁት የሚለውን ነገር የጨመረ አይደለም።
አይጠፋም።
Okay፣ የእግዚአብሔርን ጸጋ የምንካፈልበት ነው። በክርስቶስ ደም የምንታጠብበት ነው። Okay፣ ከጌታችን ከክርስቶስ ኢየሱስ ጋር አንድ የምንሆንበት ነው ብለን የምናምንበት ትምህርት እንጂ ሐዋርያት የቱ ጋር ተጠመቁ ምናምን እሱ አምስቱ አዕማደ ሚስጥራት ውስጥ ሲጀመር አለ ያለ ማን ነው? እስቲ አምጣ። የቱ ጋር ነው ያለው? አምስቱ አዕማደ ሚስጥራት ውስጥ ሐዋርያት የቱ ጋር ተጠመቁ የሚል አለ ያለ የቱ ጋር ነው ያለው?
ኧረ እሺ እድል ስጠኝ፣ እድል ስጠኝ፣ አኬ እድል ስጠኝ እኮ እድል ስጠኝ፣ እድል ስጠኝ።
የቱ ጋር ነው ያለው? እሺ፣ ቀጥል ቀጥል ቀጥል፣ እስቲ እንስማ። ይኸው የጠየኩትን እንደሚመልስ እስቲ እንስማ።
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቱ የተወለዱት እዚህ ጋ ነው ብላ ታስተምራለች። ቅድም የጠየኩ ጥያቄ ተወልደዋል ወይ ያልኩ ከዚህ ተነስቼ ነው። የት ጋ ነው የተወለዱት ብላ ታስተምራለች። አኬ ይሄን መመለስ አትችልም?
Officially አሃ፣ እንዴት ነው? ወይስ እየሰማኸኝ አይደለም እንዴ?
የት ጋ ነው የተወለዱት ብላ ታስተምራለች።
ቆይ አንዴ አንዴ ወዳጅ እየሰማኸኝ ከሆነ በል። አሁን እኮ ይኸውልህ ከታች ያሉት ራሱ ፕሮቴስታንቶች ይመልሱታል። አሁን already ስለመለስኩ እነሱ ራሱ ይገባቸዋል።
እኔ ስለ ጥምቀት አላወራሁም።
እንዴ አንዴ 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 ደግሞ አሁን ቆይ ቆይ አንዴ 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 አሁን ደግሞ ስለ ጥምቀት አላወራውም እያለ ነው።
ስለ ጥምቀት አይደለም ያወራሁት። እኔ ስለ ጥምቀት አላወራሁም። የት ጋ ነው የተወለዱት ብላ ታስተምራለች የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቶች።
እየሰማችሁ ነው guys?